ሁሉንም ያደረገው እሱ ነው። እግዚአብሔር የተመሰገነ ይሁን። ባለፈው ሳምንት ልጅ ማለት ምን ማለት እንደሆነ፣ ልጅ በመጽሐፍ ቅዱስ ውስጥ እንደየአውዱ የተለያየ ትርጓሜ ሊኖረው እንደሚችል አይተናል። የእግዚአብሔር ልጅም የሚለው እንዲሁ መሆኑን የተለያዩ ትርጉሞች በየአውዱ እንደሚኖረው ይህ ሐረግ አይተናል። ከዛ መካከል ስለ ክርስቶስ ኢየሱስ የእግዚአብሔር ልጅ ሲባል ሶስት ትርጓሜዎች ሊኖሩት እንደሚችሉ አይተን የመጀመሪያውን በዝርዝር ተመልክተናል። የመጀመሪያው ምንድን ነው? እስራኤል የእግዚአብሔር ልጅ እንደተባለች ያገለግለኝ ዘንድ ሕዝቤን ልቀቅ የሚለውን ነው ብዙ ጊዜ የምናስታውሰው። ግን እስራኤል የበኩር ልጄ ነው እና ልጄን ልቀቅ ብሎ እግዚአብሔር እንደተናገረ ያ ልጅነት ለሆነ ዓላማ ለሆነ ተልእኮ በእግዚአብሔር መመረጥን የሚያሳይ ልጅነት እንደሆነ ተመልክተናል። እሱ ልጅነት ደግሞ እስራኤል እንደታዘዘችው እንደታሰበላት ስላልኖረች፣ እግዚአብሔር ደግሞ ቃሉን ስለማይቀይር፣ እግዚአብሔር ፈቃዱ ስለማይለወጥ እውነተኛ እስራኤል አድርጎ ክርስቶስን በማምጣት በእስራኤል የታሰበው ነገር በክርስቶስ እንደተፈጸመ አይተናል። ስለዚህ ክርስቶስ ኢየሱስ እስራኤልን የሚወክልም እስራኤልን የሚያድስም መሆኑን፣ እስራኤል የወይን ግንድ ናት፣ ግን የተበላሸች ወይም እውነተኛ ፍሬ ማፍራት ያልቻለች ስለነበረች ኢየሱስ ክርስቶስ እውነተኛ የወይን ግንድ እኔ ነኝ ማለቱን፣ ስለዚህ በእነዚህ አውዶች ኢየሱስ የእግዚአብሔር ልጅ ሲባል እውነተኛ እስራኤል ማለት እንደሆነ አይተናል። ወደ ግብፅ መውረዱ፣ ከግብፅ መውጣቱ፣ በዮርዳኖስ መጠመቁ፣ እነዚህ ሁሉ ነገሮች የሚያሳዩት ይህንን ሀሳብ እንደሆነ ለመመልከት ሞክረናል። ዛሬ ደግሞ ሁለተኛውንና ሶስተኛውን ሀሳብ እንመለከታለን። የእግዚአብሔር ልጅ ማለት ንጉስ ማለት ነው። ንጉስ ማለት ነው። ነገስታት፣ ነገስት አሉ ብዙ። ለምሳሌ በእኛ አገር ንጉሰ ነገስት ነበረን። በንጉሰ ነገስቱ ስር ሌሎች ንጉሶች ነበሩ። ንጉሰ ነገስት የሚባሉት አጼዎቹ ለምንድን ነው? ከበታቻቸው ንጉሶች ነበሩ። የሸዋ ንጉስ ነበር፣ የጎንደር ንጉስ ነበር፣ የጎጃም ንጉስ ነበር፣ የትግራይ ንጉስ ነበር። የኢትዮጵያው ንጉሰ ነገስት ነው የሚባል የነበረው። ልክ እንደዚህ በመካከለኛው ምስራቅ በዛን ዘመን በትልቅ ንጉሰ ነገስት ስር ያሉ ንጉሶች ነበሩ። ለምሳሌ ሄሮድስ ንጉስ እንደሆነ እናውቃለን። ግን በማን ስር ነው ሄሮድስ? በቄሳር ስር እንደሆነ እናውቃለን። ሌሎችም አሉ በዛ አካባቢ ንጉሶች እና በትልቅ ንጉሰ ነገስት ስር ነው የሚያድሩት እና የትልቁ ንጉሰ ነገስት ልጆች ይባላሉ። በ ancient Near East ማለትም የአሁኑ Middle East ጋር ልናመሳስለው እንችላለን። የትልቁ ንጉሰ ነገስት ልጆች ተብለው ነው የሚጠሩት በዛን ጊዜ እና ልጆች ይባላሉ። እንደ ትልቁ ንጉሰ ነገስት ፈቃድ ነው ህዝቡን የሚያስተዳድሩት። የእሱን ዓላማ የእሱን ሐሳብ በህዝቡ ላይ በአገሪቱ ላይ ማስፈን አለባቸው። በመጽሐፍ ቅዱስ ውስጥም የእስራኤል ንጉሶች ትልቁ ንጉሰ ነገስት እግዚአብሔር ስለሆነ፣ ከመጀመሪያም የእስራኤል ንጉስ እግዚአብሔር ስለሆነ በሱ ስር ነው ንግስናቸው። ስለዚህ ነገስታት የእግዚአብሔር ልጆች ይባላሉ። መባላቸው ብቻ ሳይሆን ለእግዚአብሔር ኪዳን ታማኝ ሆነው ፍትህን በማስፈን፣ ለኪዳኑ ታማኝነት በማሳየት፣ ለድሃ አደጉ ለተበደለው በመፍረድ በጽድቅ ህዝቡን ማስተዳደር ይኖርባቸዋል። በተለይ ይሄ ንግስና የእግዚአብሔር ልጅነት ጋር ተያይዞ የሚቀርበው ለዳዊት ነው። የመጀመሪያው ዳዊት ነው። እርግጥ ነው የመጀመሪያው ንጉሥ ሳኦል ነው። ግን መጽሐፍ ቅዱስ በእግዚአብሔር ልጅነት እውቅና ሰጥቶ የሚጀምረው ከዳዊት ነው። መዝሙር 89 ከቁጥር 18 ጀምሮ፣ መዝሙር 89 ከቁጥር 18 ጀምሮ። ቁጥር 19 ወደ መጨረሻ ያለውን ብናነበው፣ 19 የመጨረሻውን መስመር፣ ከሕዝቤ የተመረጠውን ከፍ ከፍ አደረግኩ። አሁን ከሕዝብ መካከል ስለተመረጠ ስለ አንድ ሰው ነው። ባሪያዬን ዳዊትን አገኘሁት፣ ቅዱስ ዘይትም ቀባሁት። የተቀባው ዳዊት ለምንድን ነው? ለንግስና ነው። እጄም ትረዳዋለች፣ ክንዴም ታጸናዋለች። ጠላት በእርሱ ላይ አይጠቀምም፣ የዓመፃም ልጅ መከራ አይጨምርበትም። ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ። እውነቴና ምሕረቴም ከእርሱ ጋር ነው፣ በስሜም ቀንዱ ከፍ ከፍ ይላል። እጁን በባህር ላይ ቀኙንም በወንዞች ላይ አኖራለሁ። እርሱ አባቴ አንተ ነህ፣ አምላኬ የመድኃኒቴ መጠጊያ ይላል። እኔም ደግሞ በኩሬ አደርገዋለሁ፣ ከምድርም ነገስታት ከፍ ይላል። አሁን ይሄ ዳዊት ስለተወለደበት ጊዜ አይደለም የሚነግረን። ምክንያቱም ገና ሲጀምር ከሕዝቤ የተመረጠውን ብሎ ሲነግረን ስለ አንድ ወቅት ዳዊት ካደገ በኋላ ስለመመረጡ ነው የሚነግረን። ከተመረጠ በኋላ ደግሞ ዘይት ስለመቀባቱ ነው የሚነግረን። ቅባቱ ለንግስና ነው ዳዊት የተቀባው። ከዛ በኋላ እግዚአብሔር እንዴት እንደሚደግፈው እንደሚረዳው ይናገርና ዳዊት ምን ይላል? እርሱ አባቴ አንተ ነህ ይላል፣ እኔም በኩሬ አደርገዋለሁ። ይሄ ልጅነት ከእስራኤል እግዚአብሔር ልጅነት ይለያል። አንደኛ ስለ ግለሰብ ነው የሚያወራው። እስራኤል ስትጠራ እንደ ሕዝብ ነው። እግዚአብሔር እንደ ግለሰብ የጠራው አብርሃምን ነው እንጂ እስራኤልን የጠራት እንደ ሕዝብ ነው። አብርሃምን ሲናገረው ከከለዳውያን ዑር ጠራሁት ይላል። እስራኤልን ሲናገር ግን ከግብፅ ምድር ያወጣህን እያለ ነው የሚናገረው። እስራኤል የበኩር ልጄ ናት ተብላለች ዘጸአት ምዕራፍ 3 ላይ። ምክንያቱም እግዚአብሔር ከእስራኤል በፊት አንድን ሕዝብ መርጦ አያውቅም። ሕዝብን እንደ ሕዝብ ሲመርጥ እስራኤል የመጀመሪያ ናት። ግን እዚህ ጋር ዳዊትን ምንድን ነው የሚለው? ቁጥር 26 ላይ እኔም ደግሞ በኩሬ አደርገዋለሁ። Already በኩር አለው እግዚአብሔር። እስራኤል የበኩር ልጄ ናት ብለዋል። ከግብፅ ስትወጣ ገና እንድትወጣ ሙሴን ሲልክ ነው በኩሬ ያላት። ከብዙ ዘመን በኋላ እስራኤል ወጥታ የምድረ በዳ 40 ዓመት አልቆ የመሳፍንቱ ዘመን አልቆ ከዛ ደግሞ ንጉሶች መንገስ ጀምረው ዳዊትን ግን ምን ይለዋል? በኩሬ ነው የሚለው። ስለዚህ እግዚአብሔር ዳዊትን ልጄ ወይም የበኩር ልጄ ብሎ ነው የሚጠራው። ስለዚህ ከዳዊት ዘር የሚመጡ ንጉሶች በጠቅላላ በዚህ ታሳቢ ተደርገው የእግዚአብሔር ልጅ ይባላሉ። ሁለተኛውን ሐሳብ የምናገኘው በሁለተኛ ሳሙኤል ምዕራፍ 7 ከቁጥር 12 እስከ 15 ነው። ሁለተኛ ሳሙኤል ምዕራፍ 7 ከቁጥር 12 እስከ 15። ይሄ ክፍል ዳዊት ለእግዚአብሔር ቤት ለመስራት የሞከረበት ያሰበበት፣ እግዚአብሔር አንተ ለጦርነት ነው የጠራው ቤት አትሰራልኝም አለው። ከዛ በኋላ እግዚአብሔር ከወገብ የሚወጣው ልጅ ቤት ይሰራልኛል ሲለው ነው። ከቁጥር 12 እስከ 15። ዕድሜህም በተፈጸመ ጊዜ ከአባቶችም ጋር ባንቀላፋ ጊዜ ከወገብህ የሚወጣውን ዘርህን ከአንተ በኋላ አስነሳለሁ፣ የመንግስቱንም ዙፋን ለዘላለም አጸናለሁ። እኔም አባት እሆነዋለሁ፣ እርሱም ልጅ ይሆነኛል። ዳዊት የበኩር ልጅ ተብሏል የእግዚአብሔር። አሁን ቀጥሎ ደግሞ ዳዊት ብቻ ሳይሆን ከዳዊት በኋላ የሚመጣውም ንጉሥ ሰለሞን ልጅ ነው የሚሆነው። መቼ ነው ልጅ የሚሆነው ከተባለ ሲነግስ ነው የሚሆነው። ይሄንን ዳዊት በአንደኛ ዜና ምዕራፍ 21፣ ምዕራፍ 17 እና ምዕራፍ 28 ላይ ደግሞ ይናገረዋል። ለምሳሌ አንደኛ ዜና ምዕራፍ 28ን እናንብበው ከቁጥር 5 እስከ 7። አንደኛ ዜና ምዕራፍ 28 ከቁጥር 5 እስከ 7። ዳዊት ነው ይሄን የሚናገረው። እዛ ቅድም ያነበብነው ላይ ነቢዩ ቀጥታ ሲናገረው ነው የምናየው። ይሄን ደግሞ ዳዊት ዜና ላይ እግዚአብሔር እንዲህ አለኝ ብሎ ነው የሚናገረው። እንደገና ይተርከዋል ማለት ነው። ከቁጥር 5 እስከ 7 ከልጆቼ ሁሉ በእግዚአብሔር መንግስት ዙፋን ላይ ተቀምጦ በእስራኤል ላይ ይነግስ ዘንድ ልጄን ሰለሞንን መርጦታል። እርሱም ልጅ ይሆነኝ ዘንድ መርጬዋለሁና እኔም አባት እሆነዋለሁና ልጅ ሰለሞን ቤቴንና አደባባዮቼን ይሰራል፣ ትእዛዜንና ፍርዴንም በማድረግ እንደ ዛሬው ቢጸና መንግስቱን ለዘላለም አጸናዋለሁ። ስለዚህ አሁን ስለ ሰለሞን መሆኑ ይናገራል ዳዊት። ሰለሞን ነው ብሎ በእስራኤል ላይ ይነግስ ዘንድ፣ በእግዚአብሔር መንግስት ዙፋን ላይ ተቀምጦ በእስራኤል ላይ ይነግስ ዘንድ ልጄን ሰለሞንን መርጦታል ይልና እርሱም ልጅ ይሆነኝ ዘንድ መርጬዋለሁ። እስራኤላውያን በአንድነት እንደ nation ም እንደ ሕዝብም የእግዚአብሔር ልጆች ናቸው። ሰለሞንን ግን የሚጠራው ልጅ ይሆነኝ ዘንድ መርጬዋለሁ። ምን ማለት ነው? ንጉሥ እንዲሆን መርጬዋለሁ ነው የሚለው። ነገስታት በሚነግሱበት ቀን የሚዘመር መዝሙር አለ። መዝሙረ ዳዊት ምዕራፍ 2 እሱ መዝሙር ነው። መዝሙረ ዳዊት ምዕራፍ 2 ነገስታት ዙፋን ላይ በሚወጡበት ቀን ወይም በዓለ ሲመት በሚፈጽሙበት ቀን የሚዘመር መዝሙር ነው። አንዳንድ ትርጉሞች ላይ የማዕርግ መዝመር ብለው ከላይ መዝሙር ብለው ርዕስ ይሰጡታል። መዝሙር 2። አሕዛብ ለምን ያጉረመርማሉ? ወገኖችስ ለምን ከንቱን ይናገራሉ? የምድር ነገስታት ተነሱ፣ አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ። ማሰሪያቸውን እንበጥስ፣ ገመዳቸውንም ከእኛ እንጣል። በሰማይ የሚኖር እርሱ ይስቃል፣ ጌታም ይሳለቅባቸዋል። በዚያም ጊዜ በቁጣው ይናገራቸዋል፣ በመዓቱም ያውካቸዋል። እኔ ግን ንጉሴን ሾምኩ፣ በተቀደሰው ተራራዬ በጽዮን ላይ ትእዛዙን እናገራለሁ። አንተ እግዚአብሔር አለኝ፣ አንተ ልጄ ነህ፣ እኔ ዛሬ ወለድኩህ። ለምነኝ፣ አሕዛብን ለርስትህ የምድርንም ዳርቻ ለግዛትህ እሰጥሃለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሰሪ ዕቃም ትቀጠቅጣቸዋለህ እያለ ይቀጥላል። አሁን አሕዛብ በእግዚአብሔር ላይ ያጉረመርሙ ነው። ስለዚህ እግዚአብሔር ይስቅባቸዋል፣ ጌታም ይሳለቅባቸዋል ይልና የእግዚአብሔር ምላሽ ምንድን ነው? እኔ ግን ንጉሴን ሾምኩ። የት? በተቀደሰው ተራራዬ በጽዮን ላይ። እግዚአብሔር እንዲህ አለ። ምን አለ? አንተ ልጄ ነህ፣ እኔ መቼ ወለድኩ? ዛሬ ወለድኩ። ስለዚህ ንጉሱ የሚነግስበት ቀን፣ ዙፋን ላይ የሚወጣበት ቀን የእግዚአብሔር ልጅነቱ በይፋ የሚታወጅበት ቀን ነው። እንደ ንጉስነቱ የትልቁ ንጉሰ ነገስት የእግዚአብሔር ልጅ ተብሎ ንጉሱ ይሾማል። ዳዊት በኩሬ እንደተባለ፣ ሰለሞንንም ልጄ ይሆን ዘንድ መርጬዋለሁ እንዳለ፣ ንጉሶች በጠቅላላ ሲነግሱ በእስራኤል ላይ አንተ ልጄ ነህ፣ እኔ ዛሬ ወለድኩ ተብሎ የተወለዱበት ቀን አይደለም። ይሄ ቀን ዙፋን የወረሱበት ቀን ነው። ንጉሴን ሾምኩ ካለ በኋላ ነው። እኔ ግን ንጉሴን ሾምኩ በተቀደሰው ተራራዬ በጽዮን ላይ ብሎ አንተ ልጄ ነህ፣ እኔ ዛሬ ወለድኩ። ከዛም በኋላ የሚቀጥለው የንግስና ነው። ለምነኝ ለንጉሱ፣ አሕዛብን ለርስት እሰጥሃለሁ፣ የምድርን ዳርቻ ለግዛት እሰጥሃለሁ። አሕዛብን ምን ታረጋቸዋለህ? በብረት በትር ትገዛቸዋለህ፣ እንደ ሸክላ ሰሪ ዕቃ ትቀጠቅጣቸዋለህ። ስለዚህ ንጉሱ ለእግዚአብሔር ታዞ እግዚአብሔርን ታምኖ ጽድቅን እየፈጸመ የሚኖር ከሆነ እግዚአብሔር ይሄንን ተጨማሪ ስልጣን ይሰጠዋል። ዳዊት እንደሱ ነው የሆነው። በዳዊትና በሰለሞን የመጀመሪያው ዘመን ውስጥ የእስራኤል ወርቃማ ዘመን ነበር። ግዛቷ ሰፊ ነበረ። ብዙ ገባሪ ጎረቤቶች ነበሯቸው። ምክንያቱም ዳዊት በጽድቅ ነው እግዚአብሔርን ያገለገለው። ስለዚህ ለምነኝ፣ አሕዛብን ለርስት እሰጥሃለሁ፣ ትገዛቸዋለህ፣ ትቀጠቅጣቸዋለህ ነው የሚለው። ከዛ በኋላ ስናይ ግን ነገስታቱ እንደሱ አይነት ሕይወት ስላልነበራቸው እንደ ዳዊት ጥቂት ነገስታት እነ ኢዮሳፍጥ፣ እነ ኢዮስያስ፣ እነ ሕዝቅያስ እነሱ ካልሆኑ በስተቀር በርካቶቹ ነገስታት የወደቁ ስለነበሩ ይሄ ቃል አልተፈጸመም። ከዛ በኋላ እንደምናውቀው ወደ ምርኮ ሄዱ። እስራኤል በጽድቅ መኖር ስላቃታት ወደ ምርኮ ሄደች እና ነገስታትን ይሄንን ስርዓት እግዚአብሔር ሻረው። ቅድም ያነበብነው መዝሙር 89፣ መዝሙር 89 ቁጥር 39ን ስናነበው መረጥኩት፣ ሾምኩት፣ በኩር ያደርገዋለሁ ካለ በኋላ ቁጥር 39፣ 38 ጀምሮ ብናነብ፣ ቆይ ከፍ ብለን በደንብ እንየው። ልጆቼ ግን ሕጌን ቢተዉ፣ ቁጥር 30፣ በፍርዴም ባይሄዱ፣ ስርዓቴንም ቢያረክሱ፣ ትእዛዜንም ባይጠብቁ፣ ኃጢአታቸውን በበትር በደላቸውን በመቅሰፍት እጎበኛታለሁ። ምሕረቴን ግን ከእርሱ አላርቅም፣ በእውነት አልበድልም፣ ኪዳኔንም አላረክስም፣ ከከንፈር የወጣውን አልለውጥም። ዳዊትን እንዳልዋሸው አንድ ጊዜ በቅዱስነቴ ማልሁ። ዘሩ ለዘላለም ዙፋኑም በፊቴ እንደ ፀሐይ ይኖራል፣ ለዘላለም እንደ ጨረቃ ይጸናል፣ ምስክርነቱ በሰማይ የታመነ ነው ብሏል እግዚአብሔር። ከዛ ግን ይህን መዝሙር የጻፈው ኤታን ነው። ገና ምዕራፍ ውስጥ ጀምር የኢዝራኤላዊ የኤታን ትምህርት ይላል። ከዛ ምን ይላል? አንተ ግን ናቅከው፣ እንዲህ ብለህ ነበር፣ ግን አሁን አንተ ናቅከው። ቁጥር 38፣ ጣልከውም፣ የቀባኸውንም ጣልከው፣ የባሪያህንም ኪዳን አፈረስክ፣ መቅደሱንም በምድር አረከስክ፣ ቅጥሩንም ሁሉ ጣልክ፣ አምባዎቹን አጠፋ፣ መንገድ አላፊም ሁሉ ተናጠቀው፣ ለጎረቤቶቹም ስድብ ሆነ። የጠላቶቹን ቀኝ ከፍ ከፍ አደረገ፣ ጠላቶቹንም ሁሉ ደስ አሰኘ። ቁጥር 39፣ 44፣ ከንጽህናውም ሻርከው፣ ዙፋኑንም በምድር ጣልክ፣ የዙፋኑንም ዘመን አሳነስክ፣ በእፍረትም ሸፈንከው። አቤቱ እስከ መቼ ለዘላለም ፊትህን ትመልሳለህ? እስከ መቼስ ቁጣህ እንደ እሳት ይነዳል? እንዲህ ብለህ ነበር። ዳዊትን አገኘሁት፣ ቀባሁት፣ እጄ ታጸነዋለች ብለህ ነበር እና ሕጌን ቢጠብቁ በትእዛዜ ቢሄዱ እንዲህ አረጋለሁ እንዲህ አረጋለሁ ብለህ ነበር። አሁንስ ጣልከው፣ ኪዳኑን አፈረስክ፣ ዙፋኑን መሬት ጣልከው፣ ዘውዱ ተንከባለለ መሬት ላይ እና የአሕዛብ ሁሉ መጫወቻ ሆነ። ይህንን የሚጽፈው ኤታን የሚዘምረው በምርኮ ምድር ነው። እና ምርኮ ምድር ሆነው የለም ነገስት፣ የእስራኤል ንጉሶች ሲመለሱ ራሱ የእስራኤል ዙፋን አልተመለሰም፣ የዳዊት ዙፋን አልተመለሰም። ሲመለሱ ንጉስ አልነበራቸውም። ወደ ምርኮ ወደ ባቢሎን ሲሄዱ ንጉስ ነበራቸው። ከምርኮ ሲመለሱ ግን ንጉስ አልነበራቸውም።
For a while መስፍን ነበራቸው፣ ዘሩባቤል የሚባል መስፍን ነው፣ ንጉሥ አልነበረም። ከዛ በኋላ ግን እሱም ምስፍናም አበቃ። ስለዚህ የዳዊት ዙፋን ወደቀ። የዳዊት ዙፋን መሬት ላይ ነው የወደቀው። የታለ እግዚአብሔር ሆይ ያልከው ይሄ ነገር? እስከ መቼ ነው ፊትህን የምትመልሰው? እስከ መቼ ነው በእፍረት የምትከድነን? ጣልከው ነው የሚለው። ዙፋኑን በምድር ጣልክ፣ በእፍረት ሸፈንከው እያለ ነው የሚናገረው። ስለዚህ ንጉሶቹ የእግዚአብሔር ልጅ ቢባሉም እንኳን እግዚአብሔር እንደሚፈልገው በስርዓት ማስተዳደር ስላልቻሉ እግዚአብሔር በቁጣው ሻራቸው። ግን ሌላ ንጉሥ ይመጣል የሚል ትንቢትም አብሮ መምጣት ነው የጀመረው። ኢሳይያስ ሲናገር ጌታችን ኢየሱስ ክርስቶስ ከመወለዱ ከ700 ዓመት በፊት ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ነው ይላል። ከዛ ይቀጥላል። እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም፣ የእግዚአብሔርም ቅናት ይህን ያደርጋል ይላል። እግዚአብሔር ይመስገን። ስለዚህ እግዚአብሔር ሌላ የራሱን ንጉሥ፣ ሌላ የራሱን ልጅ እንደሚልክ ነው በዚህ ቦታ የሚናገረው። ሕዝቅኤልንም ስናነብ በእረኞች እግዚአብሔር እንዴት ተስፋ እንደቆረጠ፣ እረኞች የሰባውን ለራሳቸው እንደሚያስቀሩ የወፈረውን እየተናገረ ሌላ እረኛ አመጣለሁ ይላል። የእረኞች አለቃን አመጣለሁ ብሎ ይናገራል። ሕዝቅኤል 34 ይህንን ይናገራል። ይህ አለቃ፣ ይህ ንጉሥ፣ ይህ እረኛ ኢየሱስ ክርስቶስ ነው። የዳዊት ዙፋን ወራሽ ነው። መጽሐፍ ቅዱስን ስናነብ በተለይ ወንጌላትን በተደጋጋሚ የዳዊት ልጅ፣ የዳዊት ልጅ የሚል መጠሪያዎች ነበሩት። ሰዎችም ለመፈወስ ሲፈልጉ የዳዊት ልጅ ብለው ይጠሩት ነበረ። ምክንያቱም እሱ ንጉሥ እንደሆነ ይታወቃል። ሚክያስ ምዕራፍ 5 ቁጥር 2 ላይም በትንቢት ክርስቶስ ከመምጣቱ በፊት አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዥ የሚሆን ይወጣልኛል ይላል። ስለዚህ የሚመጣው ንጉሥ ነው። መልአኩ ገብርኤል ለቅድስት ድንግል ማርያም የምስራቹን ሲያበስራት እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለው። ስለዚህ የእግዚአብሔር ልጅ የልዑል ልጅ ይባላል እያለ ግን የሚያወራው ስለምንድን ነው? የዳዊትን ዙፋን ይሰጠዋል ነው የሚለው። በተለይ በትክክል የገባው ሰው ናትናኤል ነው። ናትናኤል ዮሐንስ ወንጌል ምዕራፍ 1 ቁጥር 49 ላይ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። አሁን እዚህ ጋር የእግዚአብሔር ልጅ ሲለው አምላክ እያለው አይደለም። ምክንያቱም ገና መገናኘታቸው ነው። እንኳን ናትናኤል የትኞቹም ደቀ መዛሙርት ኢየሱስ ጌታ መሆኑን የመጀመሪያ ቀን አይደለም ያወቁት። ይሄ የመጀመሪያ ቀን ነው። ከናዝሬት መልካም ነገር ይወጣል ሲል ተባለ። ከዛ ከበለስ ዛፍ በታች አየው ሲባል ወዲያው የመለሰው መልስ ነው። የኢየሱስ ክርስቶስ አምላክነት ደቀ መዛሙርቱ በሂደት ነው የገባቸው። ስለዚህ ምንድን ነው ያለው? አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ። ስለዚህ የእግዚአብሔር ልጅ የሚለው ንጉሥ ነው። ንግስናው በተደጋጋሚ ተነግሯል። ሰብአ ሰገል ሊሰግዱለት ሲመጡ ኮከቡን አይተን ልንሰግድለት መጥተናል እና የተወለደው የአይሁድ ንጉሥ ወዴት ነው ብለው ነው የጠየቁ። ያዩት ንግስናውን ነው ያዩት። ጌታችን ኢየሱስ ክርስቶስ በአህያ ውርንጫ ተቀምጦ ሲገባ ወደ ኢየሩሳሌም እነሆ ንጉሥሽ የዋህና ትሁት ሆኖ በአህያይቱ ውርንጭላ ተቀምጦ ይመጣል የተባለው ትንቢት ነው የተፈጸመው። ንጉሥሽ ነው የሚለው። ሕዝቡም በአባታችን በዳዊት ስም የምትመጣ መንግስት ብለው ነው የተባረከች ናት ብለው የተናገሩት። ንግስናው የክብር አይደለም፣ የውርደት ነው። የውርደት ነው። ምክንያቱም የምናየው ጲላጦስ ሲፈርድበት ሮማውያን ወታደሮች ምንድን ነው ያደረጉት? የእሾህ አክሊል፣ የእሾህ ዘውድ በራሱ ላይ ጫኑበት እና ለማላገጥ የሆነ ልብስ አልብሰው የሸምበቆ በትረ መንግስት አስይዘው ንጉሥ ሆይ እያሉ እየሰገዱለት፣ የአይሁድ ንጉሥ ሆይ ሰላም ላንተ ይሁን ብለው የልግጫና የፌዝ ስግደት እየሰገዱለት ክቡርነቶ እያሉ እያላገጡ ወይም በአራድኛው ሙድ እየያዙ ነው የተቀበሉት። የውርደት ንጉሥ ነው የነበረው። ይሄ የአይሁድ ንጉሥ ነው ተብሎ የተጻፈው ቤተ መንግስቱ ላይ አይደለም።
ይሄ የአይሁድ ንጉሥ ነው ተብሎ የተጻፈው የተሰቀለበት መስቀል ላይ ነው። በሶስት ቋንቋ ማንም miss አያረገው። በላቲን ተጽፏል፣ ሮማይስጥ የሚለው እሱን ነው። በአረማይስጥ ተጽፏል፣ እንደገና በግሪክም ተጽፏል። ማንም miss አያረግም። ጲላጦስ ራሱ ምን ነበር ሲል የነበረው? እነሆ ንጉሳችሁ፣ ንጉሳችሁን ልስቀለውን? እኛ ከቄሳር በቀር ንጉስ የለንም ይላሉ። ግን address የሚያደርገው ገርፎ አዋርዶ ያቆመውን ንጉሳችሁ እያለ ነበር የሚናገረው። ተሰቅሎም እያለ የነበሩት ሰዎች ምን ይሉ ነበር? እውነትም ንጉስ ከሆነ፣ የእስራኤል ንጉስ ከሆነ ከመስቀል አሁን ይውረድ፣ እኛም እናምንበታለን። ማቴዎስም ጽፏል፣ ማርቆስም ሉቃስም ጽፈዋል። ከጽንሰቱ እስከ መስቀል ሞቱ ንግስናው ተነግሯል። ግን ንግስናው የምን ነበር? የፌዝ የውርደት ነበር። መዝሙረኛው መዝሙር 2 ላይ ይሄን ተናግሮ ነበረ። አሕዛብ ስለምን ያሴራሉ? ሕዝቦች ስለምን በከንቱ ያድማሉ? እግዚአብሔርና መሲሁን ለመቃወም የዓለም መንግስታት ተነሱ፣ ሹሞቻቸውም ከእነርሱ ጋር ተባበሩ ብሎ ተናግሮ ነበር መዝሙር 2 ላይ። ያን ነው እያደረጉ ያሉት፣ እያፌዙ ያሉት፣ በእግዚአብሔር መሲህ ላይ እየተሳለቁ ያሉት። እና መዝሙር 2 ላይ መሲህ እግዚአብሔር አንድ መልስ ነው የሰጠው። ምላሹ ምንድን ነው? እኔ ግን ንጉሴን ሾምኩ። የት? በተቀደሰው ተራራ በጽዮን ላይ። እና አንተ ልጄ ነህ፣ እኔ ዛሬ ወለድኩ። ለምነኝ፣ አሕዛብን ለርስት እሰጥሃለሁ። የንግስናው ቀን ነው። ይሄ ክርስቶስ ኢየሱስን እንደሚመለከት አሕዛብን ለርስትህ ለግዛትህ የሚለው ሐዋርያት ሥራ ምዕራፍ 24 ምዕራፍ 4 ከ24 እስከ 26 ማየት እንችላለን። ግን አንተ ልጄ ነህ፣ እኔ ዛሬ ወለድኩ የሚለው ቃል የተፈጸመው መቼ ነው? መቼ ነው እናንተ ልጄ ነህ የሚለው ብለን ስንጠይቅ ሐዋርያው ጳውሎስ መልስ ይሰጠናል። በሐዋርያት ሥራ ምዕራፍ 13 ላይ፣ ሐዋርያት ሥራ ምዕራፍ 13፣ ሐዋርያው ጳውሎስ ስብከቱ ተጽፎበታል። ምዕራፍ 13 ቁጥር 33 እንደዚህ ይላል። ይህን ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ለልጆቻቸው ፈጽሟልና። ይሄንን ተስፋ ለእኛ ለልጆቻቸው ፈጽሟል። እንዴት አድርጎ ነው የፈጸመው? አንተ ልጄ ነህ እኔ ዛሬ ወለድኩ የሚለውን ቃል መዝሙር 2፣ ሁለተኛው መዝሙር ምን ብሎ ነው፣ መቼ ነው የፈጸመው ስንል ኢየሱስን ከሞት አስነስቶ ፈጽሟል ነው የሚለው። ጌታ ይመስገን። ስለዚህ አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ የተጻፈው ቃል የተፈጸመው በክርስቶስ ኢየሱስ ትንሣኤ ነው የተፈጸመው። ሮሜ ሲጀምር ሐዋርያ ጳውሎስ በሮሜ ምዕራፍ 1 ከቁጥር 3 እስከ 4 እንደዚህ ይላል። በአዲስ ትርጉም ላንብበው። ወንጌሉ የእግዚአብሔር ልጅ በሰብአዊነቱ በኩል ከዳዊት ዘር መወለዱን የሚያበስር ነው። እንዲሁም ጌታችን ኢየሱስ ክርስቶስ በቅድስናው መንፈስ ከሞት በመነሳቱ የእግዚአብሔር ልጅ መሆኑ በታላቅ ኃይል ታወቀ። የእግዚአብሔር ልጅ ሆነ አይደለም የሚለው፣ የእግዚአብሔር ልጅ መሆኑ በታላቅ ኃይል ታወቀ። በሰብአዊነቱ በኩል የዳዊት ልጅ ነው ካለ በኋላ ነው ይሄን የሚነግረን። ስለዚህ ንጽጽሩ አሁን ያለው ከትንሣኤው በፊትና ከትንሣኤው በኋላ የእግዚአብሔር ልጅ በመሆን እና የእግዚአብሔር ልጅ ባለመሆን መካከል አይደለም። በውርደት የእግዚአብሔር ልጅ በመሆንና በክብር የእግዚአብሔር ልጅ በመሆን መካከል ነው። በውርደት በድካም የእግዚአብሔር ልጅ በመሆንና በታላቅ ኃይል የእግዚአብሔር ልጅ በመሆን መካከል ያለ ንጽጽር ነው። ከትንሣኤው በፊት ስናየው የእግዚአብሔር ልጅነቱ በውርደት ነው። ተጽዕኖ የሚያሳድርበት ኃይል የሌለው፣ የሚያዘው ሰራዊት የሌለው፣ ሰዎች ካዩት በኋላ መለስ ብለው እንዲያዩት የሚያደርግ ግርማ መስህብ የሌለው፣ የራሱ ወዳጆች የሌሉት፣ በውርደትና በዝቅታ የሚታይ ነው የነበረው። ከትንሣኤው በኋላ ግን የእግዚአብሔር ልጅነቱ በታላቅ ኃይል ታወቀ። ስለዚህ ትንሣኤው የእግዚአብሔር ልጅነቱ በታላቅ ክብር የተገለጠበት እንጂ ኢየሱስ ለመጀመሪያ ጊዜ የእግዚአብሔር ልጅ የሆነበት አይደለም። ያኔ ንግስናው የተገለጠው በአህያ ወይም በአህያ ውርንጫ ተቀምጦ በመግባት ነው። የአህያ ውርንጫ የምስኪንነት፣ የታናሽነት፣ የትህትና ዝቅ የማለት ምልክት ነው። በአህያ ተቀምጦ የሚመጣ ንጉሥ የለም። ነገስታት ድል ነሺዎች፣ ተዋጊዎች፣ አስፈሪዎች ሲሆኑ በፈረስ ነው ተቀምጠው። ፈረስ የጦረኛነት የድል ነሽነት ምልክት ነው።
ከትንሣኤው በኋላ ግን የምናውቀው ኢየሱስ በአህያ ውርንጫ ተቀምጦ የሚመጣ ኢየሱስ አይደለም። ዮሐንስ በራእዩ ሲያይ እነሆ በነጭ ፈረስ ላይ ተቀምጦ የሚመጣ ብሎ ነው የሚናገረው። ሲናገር ከአፉ በሁለት በኩል የተሳለ ሰይፍ ነው የሚወጣው። በተለይ አሕዛብን በብረት በትር የሚገዛቸው መሆኑ በራእይ መጽሐፍ ምዕራፍ 12 እና ምዕራፍ 19 ላይ ተደጋግሞ ተጠቅሷል። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ስንል በዚህ አውድ ንጉሥ ነው ማለታችን ነው። ኢየሱስ ንጉሥ ነው እና በትንሣኤው ምንድን ነው የተገለጠው? ኃያልነቱ ነው የተገለጠው። በታላቅ ኃይል ነው ንግስናው የታወጀው። ከዛ በፊት የእሾህ አክሊል የጫነ ንጉሥ ነው። የሸምበቆ በትረ መንግስት የያዘ ንጉሥ ነው። ንጉሶ እያሉ የሚያላግጡበት ወታደሮች ነው ዙሪያውን የነበሩት። የራሱ የሆነ ሰራዊት የሚልከው አልነበረም። በዛን ወቅት አሕዛብ የሚያሴሩበት ነበር፣ የሚማከሩበት፣ የሚያላግጡበት ንጉሥ ነበር። አሁን ግን አስፈሪ ንጉሥ ነው። ከበጉ ቁጣ ማን ያድነናል የሚባልለት ንጉሥ ነው። ተራሮች በላያችን ላይ ውደቁ፣ ኮረብቶች በላያችን ላይ ውደቁ ብለው ሰዎች የሚለምኑለት፣ ነገስታት ከሱ ቁጣ ለመሸሽ መደበቂያ ፍለጋ ማይገቡበት የሌለ ንጉሥ ነው። ከትንሣኤው በኋላ ኢየሱስ የእግዚአብሔር ልጅነቱ በኃይል ነው የተገለጠው። አሁን በአህያ ላይ አይደለም የምናየው፣ በነጭ ፈረስ ላይ ተቀምጦ ልብሱ ደም የተረጨበት የድል ነሺ ልብስ ለብሶ እንደሚመጣ ነው መጽሐፍ ቅዱስ የሚነግረን። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ሲባል በዚህ አውድ ንጉሥ ነው ማለት ነው። ንጉሥ ነው። ሶስተኛው ኢየሱስ የእግዚአብሔር ልጅ ነው ማለት አምላክ ነው ማለት ነው። አምላክ ነው ማለት ነው። ማቴዎስ ወንጌል ምዕራፍ 22፣ ማቴዎስ ወንጌል ምዕራፍ 22 ከቁጥር 41 እስከ 46፣ ከቁጥር 41 እስከ 46። ፈሪሳውያን ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። የዳዊት ልጅ ነው አሉት። እርሱም እንኪያስ ዳዊት ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ይሆናል አላቸው። አንድም ቃል ስንኳ ይመልስለት ዘንድ የተቻለው የለም። ከዚያም ቀን ጀምሮ ወደፊትም ማንም ሊጠይቀው አልደፈረም። መሲሁ የዳዊት ልጅ ነው። እውነት ነው። እስካሁን ያየነው የዳዊት ልጅ ነው፣ ንጉሥ ነው እያልን ነው። ግን ንጉሥ ብቻ ግን አይደለም። ስለዚህ ምን አላቸው? የማን ልጅ ነው መሲሁ ማን ነው ሲላቸው የዳዊት ልጅ አሉት። እንዴ ታዲያ የዳዊት ልጅ ከሆነ ዳዊት እንዴት ልጁን ጌታ ጌታዬን ብሎ እንዴት ይጠራዋል? ጌታዬ እንዴት ይለዋል? ዳዊት በምንድን ነው ይህንን ያለው? ተሳስቶ አይደለም፣ በመንፈስ ነው የሚለው። ስለዚህ ዳዊት ይህንን የተናገረው በመንፈስ ቅዱስ ነው። እና መሲሁ የዳዊት ልጅ ከሆነ ዳዊት እንዴት ጌታዬ ብሎ ይጠራዋል? ልጅ አባቱን ጌታ ይላል እንጂ አባት ልጁን ጌታዬ አይልም። ስለዚህ የዳዊት ልጅ ከሆነ ዳዊት ነው ጌታ ተብሎ መጠራት የነበረበት። ግን ዳዊት ልጁን ማን ይላል? ጌታዬ ብሎ ይጠራል። የዳዊት ጌታስ ከሆነ እንዴት የዳዊት ልጅ ይሆናል? Confused ሆኑ። ምክንያቱም ኢየሱስ ንጉሥ ነው፣ ንጉሥ ብቻ ግን አይደለም። ኢየሱስ የዳዊት ልጅ ነው። ከዳዊት ዘር፣ ከዳዊት ስርወ መንግስት፣ ከዳዊት dynasty የመጣ ንጉሥ ነው። ንጉሥ ብቻ ግን አይደለም። የዳዊት ልጅ የዳዊት ዘር ብቻ ሳይሆን የዳዊት ምንድን ነው? ጌታ ነው። የዳዊት አምላክ ነው። ከዳዊት ዘር የመጣ ንጉሥ ብቻ ሳይሆን የዳዊት አምላክ ነው። ለዚህ ነው ሐዋርያው ዮሐንስ ከቶውንም እግዚአብሔርን ያየው አንድ ማንም የለም፣ ነገር ግን በአብ እቅፍ ያለው አንድያ ልጁ የሆነው አምላክ እርሱ ተረከው ብሎ የሚነግረን። አንድያ ልጅ የሚለው ቃል በግሪኩ ሞኖጌነስ ሁዮስ፣ አንድያ ልጅ የሚለው ቃል ሐዋርያው ዮሐንስ አምስት ጊዜ ነው የተጠቀመበት፣ በምዕራፍ 1 ቁጥር 14 እና ቁጥር 18 ላይ፣ በምዕራፍ 3 ቁጥር 16 እና 18 ላይ፣ እንዲሁም ደግሞ በመጀመሪያ መልእክቱ ምዕራፍ 4 ቁጥር 9 ላይ። ምን ማለት ነው? ተከታይም ቀዳሚም የሌለው በአይነቱ ልዩ የሆነ ልጅ ማለት ነው። ይሄ ቃል ከጌታችን ከኢየሱስ ክርስቶስ ውጪ በዕብራውያን ምዕራፍ 11 ላይ ለአብርሃም ልጅ ለይስሐቅ ጥቅም ላይ ውሏል። እና ምን ይላል? አብርሃም አንድ ልጁን ለእግዚአብሔር ለመሰዋት መቁረጡን፣ መወሰኑን ወይም መሰዋቱን የዕብራውያን ጸሐፊ ይነግረናል። ግን በዛን ወቅት አብርሃም አንድ ልጅ አልነበረም ያለው። አብርሃም እስማኤልን ወልዷል። እስማኤል አለ፣ ታላቅ ነው። I think 13 ዓመት ገደማ እስማኤል ይበልጣል። ነገር ግን የዕብራውያን ጸሐፊ የሚለው በዚሁ አንድያ በሚለው ቃል ተጠቅሞ ነው ይስሐቅን የሚጠራው። ለምንድን ነው የጠራው ስንል ይስሐቅ ከእስማኤል ጋር ሲተያይ፣ ከእስማኤል ብቻ ሳይሆን በኋላም ከኬጡራ ከተወለዱት ልጆች ጋር ሲተያይ በአይነቱ የተለየ ልጅ ነው ይስሐቅ። ለምን? ይስሐቅ የተስፋ ቃል ልጅ ነው። ይስሐቅ የኪዳን ልጅ ነው። እንደ ተስፋ ቃል የተወለደ ልጅ ነው። እስማኤል ግን አይደለም፣ ሌሎቹም አይደሉም። የተስፋው ቃል ልጅ እሱ ስለሆነ ነው። ስለዚህ የኢየሱስ ክርስቶስ ልጅነት በአይነቱ የተለየ ነው ከሌላው። ከመላእክት የእግዚአብሔር ልጅነት፣ ከእስራኤል እግዚአብሔር ልጅነት፣ ከዳዊት ዘር ከሚመጡ ነገስታት የእግዚአብሔር ልጅነት የተለየ ልጅነት ነው የተሰጠው። ነገር ግን አይሁድ በንግግሩ የእግዚአብሔር ልጅ ነኝ ሲል የሚልበት motive ስለሚገባቸው በጣም ይቆጡ ነበር። ለምሳሌ ምዕራፍ 5 ዮሐንስ ወንጌል ምዕራፍ 18፣ ዮሐንስ ወንጌል ምዕራፍ 5 ቁጥር 18። ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ሊገድሉት አብዝተው ይፈልጉ ነበር። ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ። እስቲ ታሪኩን እንመልከት። ዮሐንስ ወንጌል ምዕራፍ 5፣ ዮሐንስ ያው የተመረጡ ምልክቶችን ነው የነገረን። ከዛ መካከል 38 ዓመት በአንድ የውሃ መልአክ በሚያንቀሳቅሰው ውሃ ስፍራ ብዙ ህሙማን ተኝተው ነበር። እዛ መካከል ለ38 ዓመት ስለነበረ አንድ አካል ጉዳተኛ ነው የሚነግረን። የሚገርም ታሪክ ነው። ሰውየው ጌታ ማን እንደሆነ አያውቅም። ፈውሰኝም ብሎ አልጠየቀም። ጌታ ራሱ መጥቶ ነው በዛ ብዙ ዘመን እንደነበረ አውቆ ልትድን ትወዳለህን አለው። ሰውየው ጌታ መፈወስ ማዳን እንደሚችል አያውቅም። ስለዚህ ያቀረበው አዎ እወዳለሁ የሚል አይደለም። የሚያስገባኝ ሰው የለም፣ ውሃው ሲንቀሳቀስ ሌሎቹ ሰዎች አላቸው፣ እኔ ሰው የለኝም ነው ያለው። ከዛ ተነሳና አልጋን ተሸክመህ ሂድ አለው። ከዛ ሰውየው መኝታውን ተሸክሞ ሲሄድ፣ በሰንበት መኝታ ተሸክሞ አልጋውን ተሸክሞ ሲሄድ ያዩት ፈሪሳውያን በጣም ተቆጡ። እንዴት አልጋ ተሸክመህ ትሄዳለህ ብለው ጥያቄ አቀረቡለት። ሰውየው ማን እንዳዳነው ማን እንዳዘዘው እንኳን አያውቅም። ፈሪሳውያን ለምን እንደተቆጡ ለማየት የነበራቸውን አውድ first century ላይ የነበረውን መረዳት ይኖርብናል። ፈሪሳውያን ወይም የአይሁድ የሕግ ሊቃውንት በሰንበት የሚደረግና የማይደረግ 39 ነጥቦችን ጽፈዋል። ዝርዝር ነጥቦችን የያዘ ሕግ አላቸው። ከነዛ ሁለቱን እንጥቀስ ለምናነሳው ጉዳይ ስለሚሄድ። አንደኛው ሰው በሰንበት ከሰፈሩ ውጪ ዕቃ ተሸክሞ መሄድ አይችልም። ከሰፈሩ ውጪ ሽቀላ ይሆናል ማለት ነው። እና ስንት radius እንደሆነ ይታወቃል። የአንድ ሰንበት ርቀት ያህል ተጓዘ ምናምን የሚሉ ክፍሎች ካነበባችሁ ሰው በሰንበት ምን ያህል መጓዝ እንደሚችል ራሱ የተገደበ ነገር አለው። ስለዚህ ሰው ከሰፈሩ ውጪ መሸከም አይችልም ምንም ነገር። ሁለተኛ በሰፈሩ ውስጥም ከትከሻው በላይ መሸከም አይችልም። ማለት ቀለል ያለች ነገር ካልሆነ እዚህ ላይ ከያዘ አሁንም እንትን የሚገኝበት ሊሆን ይችላል ነው መሰለኝ፣ አይቻልም። ይሄ ሰው በሰንበት ቀን መኝታውን ተሸክሞ ሀገር አቋራጭ ሲሄድ ተያዘ እና ነገር አመጣ። ለምንድን ነው እንዲህ የምታደርገው ሲባል ያዳነኝ ነው ያዘዘኝ ብሎ ተናገረ። ከዛ ወደ መቅደስ ሲሄድ ጌታ ኢየሱስ ክርስቶስ ያገኘውና ቁጥር 14ን ስታነቡ ከዚህ የሚብስ እንዳይደርስብህ ኃጢአት አትስራ ይለዋል። ሰውየው ኢየሱስ ማን መሆን እንደሆነ አወቀና ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገረ። ከዛ በኋላ ምንድን ነው የሚለው? ቁጥር 15 ሰውየው ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገረ። ስለዚህም በሰንበት ይህንን ስላደረገ አይሁድ ኢየሱስን ያሳድዱት ነበረ፣ ሊገድሉትም ይፈልጉ ነበር ነው የሚለው። አሁን በሰንበት ይህንን ስላደረገ ተቆጥተዋል ሰዎቹ። በሰንበት በነፍስ ውጪ በነፍስ ግቢ የተያዘን ሰው ማዳን ማከም፣ ሐኪሞች ኖሮ ማከም ችግር የለው። ምክንያቱም ጌታም ሌላ ጊዜ ጠይቋቸዋል። ከእናንተ መካከል በሰንበት አህያው ጉድጓድ ውስጥ ቢወድቅበት የማያወጣ ማን ነው ብሏቸዋል። ያወጣሉ። ስለዚህ በሰንበት በነፍስ ውጪ ነፍስ ግቢ የተያዘ ሰው ቢድን ችግር የለውም። ይሄ ሰው ግን በነፍስ ውጪ በነፍስ ግቢ የተያዘ አይደለም፣ በጣር አልተያዘም። ለ38 ዓመት እዚሁ ነበር። አንድ ቀን ቢያድር ምን ይሆናል? ምንም። ከዛ ጌታን ሲጠይቁት ከዚህ በፊት በሰንበት ጉዳይ ሲጠይቁት የመለሰላቸው መልስ ነበር። ቅድም እንዳልኩት ከጉድጓድ አህያው ቢወድቅበት የማያወጣ ማን ነው? እና ምን አለ አንድ ሰው እጁ ቢፈወስ፣ እቺ የጎበጠች ሴት ምን አለ ብትቃና ነው ያለው። አሁን ግን የመለሰላቸው መልስ ቁጥር 18 15 ላይ 16 በሰንበት ይህን ስላደረገ አይሁድ ሊገድሉት ኢየሱስን ያሳድዱት ነበር ይላል። ከዛ ምንድን ነው የመለሰላቸው? It's okay፣ ሰው ማዳን ምናምን አይደለም ያላቸው። አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ ነው የመለሰላቸው። በጣም የሚያስቆጣ እንደሆነ ቀጥሎ እናያለን። ይሄ ንግግር ግን አሁንም context ኣቸውን እንመልከት። በ first century የነበሩ አይሁድ እግዚአብሔር ሰንበትን ያከብራል ወይስ አያከብርም የሚል የጦፈ ሙግት ነበራቸው። አትሳቁ። ዘፍጥረት ምዕራፍ 2 ሲጀምር እግዚአብሔር 6 ቀን ሰርቶ አረፈ፣ በሰባተኛው ቀን አረፈ። ስላረፈ ያንን ቀን ቀደሰው አይደል? ሰንበት ብሎ ጠራው ብሎ እኮ ነው የሚጀምረው። ሙሴ አይደለም የሰጣቸው። ሙሴ ሲሰጣቸው ዘጸአት 20 ላይ አስርቱ ትእዛዛት ላይ እግዚአብሔር 6 ቀን ሰርቶ በሰባተኛው ስላረፈ በሰባተኛው ቀን አትስሩ ነው የተባለው። ስለዚህ የሰንበት reference ኡ ራሱ የሚመጣው ከማን ነው? ከእግዚአብሔር ሰባተኛው ቀን ላይ ማረፍ ወይም 6 ቀን ፈጥሮ ጨርሶ ማለት ነው። እና በሁለት ጎራ ተከፍለዋል። አንደኛ ወገን እግዚአብሔር በሰንበት ይሰራል። ማስረጃ ዝናብ ይዘንባል በሰንበት፣ ፀሐይ ይወጣል በሰንበት፣ ሕፃናት ይወለዳሉ በሰንበት። Universe ኡ collapse አላረገም፣ አልወደቀም አይደል? ጁፒተር አልወደቀብንም። ስለዚህ እግዚአብሔር ደግፎ አቁሞት ነው። ስለዚህ እግዚአብሔር በሰንበት ይሰራል፣ የሰንበት ሕግ እሱን አይመለከተውም ይላል። ሌሎቹ ደግሞ እውነት ነው፣ በሰንበት ዝናብ ይዘንባል፣ በሰንበት ፀሐይ ይወጣል፣ በሰንበት ሕፃናት ይወለዳሉ። ግን እግዚአብሔር ስራውን እየሰራ ያለው በሰፈሩ ውስጥ ነው እንጂ ከሰፈሩ ውጭ አይደለም እግዚአብሔር። ምክንያቱም በኤርሚያስ ላይ ሲናገር ሰው ቢሸሸግ አላየውምን? ምድርና ሞላዋን የሞላው እኔ አይደለሁምን ይላል። ስለዚህ ምድርና ሞላው ማለትም universe ኡ ለእግዚአብሔር ሰፈሩ ነው። ስለዚህ እግዚአብሔር እየሰራ ያለው በሰፈሩ ውስጥ ነው። ሁለተኛ ደግሞ እግዚአብሔር universe ኡን የተሸከመው ከብዶት ከትከሻው በላይ አይደለም፣ ለሱ ቀላል ነው። ሁለቱም ወገኖች እነዚህ ነገሮች መደረጋቸውን ይቀበሉና ትርጉሙ ስራ ይባል ወይስ አይባል ነው። አንደኛው ወገን እነዚህን ይሰራል፣ ስራ ናቸው፣ ሰንበት አይመለከተው። ሌላኛው ወገን ልክ ነው፣ እነዚህን ይሰራል፣ ግን በሰፈሩ ውስጥ ነው፣ ግን ከትከሻው በታች ነው ሸክሙ universe ለሱ። ስለዚህ እግዚአብሔር ሰንበትን መጣስ ተደርጎ ሊቆጠርበት አይገባም። በዛ በሰንበት በሚደረግ በተፈቀደው ስራ ውስጥ ነው ይህንን እየሰራ ያለው። ለነዛ ደግሞ አይመለከተውም፣ እንደወደደ ነው የሚሰራው ባዮች ናቸው። በዚህ context ውስጥ እንዴት በሰንበት ሰው ፈውሰህ አልጋ ሸክመህ ትሰዳለህ ብለው ሰንበትን ባለማክበሩ ምክንያት ቁጥር 16 ላይ ስለዚህ በሰንበት ይህን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገድሉትም ይፈልጉ ነበር። ኢየሱስ ግን አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉ ነበር። ጠባቸው የሰንበት ብቻ ነበር። አሁን ግን ምን አላቸው? ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር ምኔ ነው? አባቴ ነው። ምን እያላቸው ነው? በሰንበት የወደደውን ቢሰራ የማይጠየቀው እግዚአብሔር ነው።
አይሁድ ይሄ የእግዚአብሔር ብቻ መብት፣ ለእግዚአብሔር ብቻ የተተወ ስልጣን እንደሆነ ይቀበላሉ። ምን አላቸው? አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ። ስለዚህ ይሄ ለእግዚአብሔር ብቻ የሰጣችሁት ልዩ መብት፣ የእግዚአብሔር ብቻ እንደሆነ understand የምታደርጉት ልዩ ስልጣን የኔም ነው። ለምን? እግዚአብሔር አባቴ ነው። እሱ በሰንበት የወደደውን ቢሰራ እንደማይጠየቅ ሁሉ እኔም እሱ ስልጣን አለኝ፣ እኔም እሱ ልዩ መብት አለኝ ነው ያለው። ለዚህ ነው ራሱን ከእግዚአብሔር ጋር አስተካክሎ። እግዚአብሔር በሰንበት ሰዎችን ይባርካል፣ ይፈውሳል። ኢየሱስም በሰንበት እየፈወሰ ነው። እግዚአብሔር ሰዎችን ኃጢአት ይቅር ይላል። ከዚህም ይብስ እንዳይደርስብህ ኃጢአት አትስራ ብሎ የዚህን ሰው ኃጢአት ኢየሱስ ክርስቶስ ምን አድርጓል? ይቅር ብሏል። እግዚአብሔር በሰንበት ኃጥአንን ይቀጣል፣ ኢየሱስ ይቀጣል። እግዚአብሔር ሁሉን ነገር በሰንበት መስራት ይችላል። ኢየሱስ እሱን ነው claim እያደረገ ያለው፣ ለእኔም ይገባኛል ነው የሚላቸው። ከዛ በኋላ አብ የሚያደርገውን ሁሉ ደግሞ ወልድ ያደርጋል። ወደ ቁጥር 19 ስትሄዱ እንደዚህ ነው የሚላችሁ፣ እውነት እላችኋለሁ አብ ሲሰራ፣ ሙግታቸው በጣም ቀጥሏል፣ አልቆመም። አብ ሲሰራ ያየውን ብቻ እንጂ ወልድ ከራሱ ምንም ሊያደርግ አይችልም ካለ በኋላ አብ የሚያደርገውን ሁሉ ወልድ ደግሞ ያደርጋልና ይላቸዋል። ከዛ ዝቅ ስንል ደግሞ ከቁጥር 20 እስከ 23 በጣም አስደንጋጭ ንግግር ነው የሚነግራቸው። አብ ወልድን ስለሚወድ የሚያደርገውን ሁሉ ያሳየዋል፣ ትደነቁም ዘንድ ከነዚህም የሚበልጥ ነገር ያሳየዋል። ምክንያቱም አብ ሙታንን እንደሚያስነሳ ሕይወትንም እንደሚሰጥ ወልድ ደግሞ ለሚፈቅደው ሁሉ ሕይወትን ይሰጣል። አንድ ሰው mere human ለሚወደው ሁሉ ሕይወትን ሊሰጥ አይችልም። አብ በማንም ላይ አይፈርድም፣ ነገር ግን ፍርድን ሁሉ ለወልድ ሰጥቶታል። ይኸውም ሁሉ አብን እንደሚያከብሩ ወልድን ያከብሩት ዘንድ ነው። ወልድን የማያከብር የላከውን አብንም አያከብርም። ስለዚህ ምንድነው የሚላቸው? ይሄን ሁሉ የሚያደርገው ሰዎች አብን እንደሚያከብሩ ማንን ያከብሩ ዘንድ? ወልድን ያከብሩ ዘንድ። እሱ እግዚአብሔር ካልሆነ፣ እሱ አምላክ ካልሆነ አብን እንደምናከብር ልናከብረው አይገባም። ይሄ ጥያቄ ራሱ ትልቅ blasphemy ነበር የሚሆነው። ግን ኢየሱስ ክርስቶስ እየተናገረ ያለው ሰዎች ሁሉ አብን እንደሚያከብሩ እኔንም ሊያከብሩ ይገባል እያለ ነው የሚነግረው። ስለዚህ ሙታንን እንኳን ያስነሳል። ሙታን የእሱን ድምፅ ሰምተው ይነሳሉ። ለሚወደው ነው ሕይወትን የሚሰጠው። ሰዎች አብን እንደሚወዱ፣ አብን እንደሚያከብሩ፣ ለአብ እንደሚሰግዱ ወልድንም ሊያከብሩ ለወልድም ደግሞ ሊገዙ ይገባቸዋል። ከዚህ የተነሳ አብን በሙላት መግለጥ የሚችለው ወልድ ነው። የእግዚአብሔር ልጅ ማለት አምላክ ማለት በመሆኑ ከአብ በቀር ወልድን የሚያውቅ የለም ካለ በኋላ ማቴዎስ ወንጌል ምዕራፍ 11 ቁጥር 27 ከወልድ በቀር አብን የሚያውቅ የለም። ሰው እግዚአብሔርን አውቆ ሊጨርስ አይችልም። አብን ማወቅ በ monopoly በወልድ ነው የተያዘው። It's monopoly ይዞታል። ከወልድ በቀር እና ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም ብሎ ነው የሚዘጋው። ስለዚህ አብን እንኳን ለማወቅ ወልድን ማወቅ አስፈላጊ ነው። ለዚህ ነው አብን ማየት የፈለጉትን ሰዎች ጌታችን ኢየሱስ ክርስቶስ እኔን ያየ አብን አየ በማለት የተናገረው። ፊልጶስ ሲጠይቀው ያለው አብን አሳየን ይበቃናል ሲለው አብን አየ እኔን አየ። ምክንያቱም አብን በሙላት መግለጥ የሚችለው ማን ነው? ወልድ ነው። ወልድ ነቢይ ብቻ ቢሆን ኖሮ፣ ወልድ የሆነ አገልጋይ ብቻ ቢሆን ኖሮ፣ ወልድ ሰው ብቻ ቢሆን ኖሮ፣ ወልድ ካህን ብቻ ቢሆን ኖሮ ሌላ የበለጠ እውቀት ሊመጣ ይችላል። ሙሉ በሙሉ እግዚአብሔርን መግለጥ ስለማይችል ሰው የሆነ የቀረው ነገር ስለሚኖር ያ ግልጠት በሌላ ሰው በሌላ በኩል ወይ በመልአክ በሌላ ፍጥረት ነበር የሚገለጠው። ነገር ግን ከወልድ በቀር አብን የሚያውቅ የለም። አብን በሙላት መግለጥ የሚችለው ክርስቶስ ኢየሱስ ብቻ ነው። እሱን ነው የሚነግረን። ከዚህ የተነሳ ኢየሱስ ክርስቶስን ማወቅ እግዚአብሔርን ማወቅ ነው። ኢየሱስን ስናቅ አብን በሙላት እናውቃለን። እሱ በባህሪው ከእግዚአብሔር አብ ጋር ፍጹም ትክክል ነው። የዕብራውያን ጸሐፊ ምዕራፍ 1 ላይ ሲነግረን እንደሱ ነው የሚለን። እርሱ የእግዚአብሔር ክብር ነጸብራቅ ነው። በአዲስ ትርጉም ነው የማነበው፣ ዕብራውያን 1:3። እርሱ የእግዚአብሔር ክብር ነጸብራቅ ነው። እርሱ በባህሪው ከእግዚአብሔር ጋር ፍጹም ትክክል ነው። በኃያል ቃሉ ዓለምን ሁሉ ደግፏል ነው የሚለው። እዚህ ቦታ ላይ በባህሪው ከእግዚአብሔር ጋር ፍጹም ትክክል ነው ይላል። አዲስ ኪዳን በተጻፈበት ቋንቋ እዚህ ቦታ በባህሪ ትክክል መሆኑ የተጠቀመበት ቃል አዲስ ኪዳን ላይ ሌላ ቦታ የለም። እዚህ ቦታ ብቻ ነው ያለው። እርሱ ከእግዚአብሔር ጋር ፍጹም ትክክል ነው። አሁን አማኞች እዚህ ጋር መነሳት ያለበት የመለኮት ባህሪው ተካፋዮች መሆናቸውን ሐዋርያው ጴጥሮስ ይነግረናል። የዕብራውያን ጸሐፊ ደግሞ ጌታችን ኢየሱስ ክርስቶስ ከእግዚአብሔር ጋር ፍጹም ትክክል መሆኑን ይነግረናል። እኛ ደግሞ የባህሪው ተካፋዮች መሆናችንን ይነግረናል። አንዳንድ ጊዜ confusion ም በመካከል ይከሰታል፣ በአማኞች መካከል። ክርስቶስ ኢየሱስ በባህሪው ከእግዚአብሔር ጋር ፍጹም ትክክል ነው ይላል። አማኞች ደግሞ የመለኮት ባህሪው ተካፋዮች መሆናቸውን ይናገራል። ተካፋይ ማለት ምን ማለት ነው? ምን ማለት አይደለም። እሺ፣ ተካፋይ ማለት ምን ማለት አይደለም? ሙሉ በሙሉ መውሰድ ማለት አይደለም። ተካፋይ ማለት ሙሉ በሙሉ መውሰድ ማለት አይደለም። ሰዎች እንግሊዘኛው እንደዚህ ይለዋል ማለት ይወዳሉ እና ምን ይላሉ? እንግሊዘኛው partakers of the divine nature ይላል ይላሉ። እውነት ነው ይላል። Partakers ማለት ምን ማለት ነው? እኔ ይህን መጽሐፍ በምጽፍበት ጊዜ ይህን partaker ይጠሩታል እዚህም እዛም እዛም፣ እና ያው በእንግሊዘኛ ሲሆን የሆኑ ነገሮች ይጨምራሉ፣ የሆነ ነገሮች ይቀንሳሉ አይደል? የምናፍርባቸውን ነገሮች በእንግሊዘኛ እንጠራቸዋለን። ልጥራው እንደሱ ትፈልጋላችሁ? በአማርኛ እንለው። በእንግሊዘኛ ሲሆን እፍረቱ ቀነስ ይላል። ማካበድ የምንፈልገውንም ነገር ደግሞ እንግሊዘኛው እንዲህ ይለዋል ስንል የሆነ ነገር የሚጨምር ነው የሚመስለው። እና እንዲሁ ብቻ እንደው ጉዱን ልወቅ ብዬ የነበርኩበት አገር፣ እዛ ሀገር የታተሙ የትኞቹም መጽሐፍት ዓለም ከተፈጠረ እዛ ሀገር የታተሙ በሙሉ የሚገኝበት library አለ። ዓለም ከተፈጠረ ሳጋነን ነው እንደምታውቁት። እና የእንግሊዘኛ dictionary ብቻ አንዱ 20 ምናምን ቅጽ ያለው volume አለ። አንድ ኦክስፎርድ ብቻ። እንደው ጉዱን ላይ ያልኩና British English dictionary ዎችን አውጥቼ አየሁ። Partakers ን፣ American English አየሁ። ለምን ይቅር ብዬ የአውስትራሊያ English አየሁ፣ የኒውዚላንድ አየሁ፣ የናይጄሪያ አልቀረኝም አየሁ። የእውነቴ ነው ምን የካናዳ፣ የ South Africa በሙሉ አሰጣውና ሁሉም ላይ partakers የሚለውን ፈለግኩ። ማለት ሰዎች ሲያደናግሩ ስለሰማው ነው። የትኛውም ሙሉ በሙሉ መውሰድ አይልም። Partaker simply Google ብታደርጉ የአንድን ነገር some part መውሰድ ማለት ነው። አማርኛው የሚለውን ነው እንግሊዘኛው የሚለው። መካፈል ማለት መካፈል ነው። ሙሉ በሙሉ መውሰድ አይደለም። እንግሊዘኛውም የሚለው እሱኑ ነው። ግሪኩ የሚለውን ሌላም ቋንቋ ካለ ብትፈልጉ partakers ማለት የተወሰነ መውሰድ፣ እንዲያውም መካፈል ማለት ሐዘንን መጋራት፣ በሐዘን መካፈል አይነት ስሜትም አለው። እና እንግሊዝኛ መጽሐፍ ቅዱስ ትርጉሞችም ለምሳሌ NIV participate in the divine nature ይላል። NRSV participants of the divine nature፣ Amplified sharers of the divine nature እያለ ነው የሚናገረው። ስለ ክርስቶስ ኢየሱስ ግን የዕብራውያን ጸሐፊ የሚናገረውን እንግሊዘኛ ላንብብ። አሁንም Amplified እንደዚህ ይላል፣ the exact representation and perfect imprint of his Father's essence። ESV ላንብብ፣ the very image of his substance። ESV ላንብብ፣ the exact imprint of his nature። NASB ላንብብ፣ the exact representation of his nature። NIV ላንብብ፣ the exact representation of his being። NRSV, the exact imprint of God's very being። RSV, the very stamp of his nature። ሁሉም የሚነግረን እሱ የእግዚአብሔር exact representation ነው። እርሱ የእግዚአብሔር ሙሉ essence ነው ያለው። ሙሉውን the very being of God ን ነው እሱ represent የሚያደርገው። ያንን essence ነው በሙላት የገለጠው። እኛ ግን የእግዚአብሔር ባህሪ፣ የመለኮት ባህሪው ምኖች ነው የሚለው? ተካፋዮች ነው የሚለው፣ እንዳንረሳ። ተካፋዮች ሲባልም ደግሞ context አለው። ክፍሉን ስናነበው አንደኛ ተስፋ ነው የሚነግረን፣ ተስፋ። ለዚህ ነው ከእንግሊዝኛ መጽሐፍ ቅዱስ ትርጉሞች መካከል አንደኛው HCSB may share in the divine nature የሚለው ወደፊት ነው። እስቲ እንደዚህ ነው ክፍሉ የሚለው፣ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ ይልና ምን ብሎ ነው የሚዘጋው? እጅግ ታላቅ የሆነ ተስፋ ሰጠን። በሌሎች ትርጉሞች ላንብበው። አዲሱ መደበኛ ትርጉም እንደዚህ ይለዋል። ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹ ሕይወት አምልጣችሁ ከመለኮት ባህሪ ተካፋዮች እንድትሆኑ በእነዚህ ነገሮች አማካይነት እጅግ ታላቅና ክቡር የሆነውን ተስፋ ሰጥቶናል። ሕያው ቃል እንደዚህ ይላል። የመለኮታዊ ባህሪ ተካፋዮች እንድንሆንም የተትረፈረፈ ስጦታውንና ድንቅ በረከቱን ሊያድለን ታላላቅና ውድ ተስፋዎችን ሰጥቶናል። ይህም መለኮታዊ ኃይል ከፈቃደ ሥጋ ምኞትና በአካባቢያችሁ ካለው የዓለም ብልሹ ሕይወት እንድትጠበቁ የሚያስችላችሁ ነው። ስለዚህ የመጀመሪያ ተካፋዮች ነን። ሁለተኛ ተካፋዮች ነው የምንሆነው። ገና እሱም ተካፋይ ነን ስል በሙላት አይደለም እያልኩ ነው። እሱም የሚሆነው መቼ ነው? ተስፋ ነው። ከዛ በምን context ነው ከተባለ ስለ ክፉ ምኞት በዓለም ካለው ጥፋት ይላል። አዲሱ መደበኛ ትርጉም በዓለም ካለው ምግባረ ብልሹ ሕይወት ይላል። ሕያው ቃል ከፈቃደ ሥጋ ምኞትና በአካባቢያችሁ ካለው ብልሹ ሕይወት ይላል። ስለዚህ የትኛውን ባህሪ እንደምንካፈል ነው ጴጥሮስ የሚነግረን ማለት ነው። ቅድስናን ነው የሚነግረን። ከብልሹ ሕይወት፣ ከፈቃደ ሥጋ፣ ከዛ ከሚያስጠላው ሕይወት ወጥታችሁ የእግዚአብሔርን የቅድስና ባህሪ እንደምትካፈሉ ነው ያለው እንጂ የእግዚአብሔር የሆነውን ነገር ሁሉ ሳይሆን context ኡ ከተበላሸ ሕይወት ከመውጣት ጋር ነው የሚናገረው። የምንወርሳቸው የእግዚአብሔር ባህሪያት አሉ። ተወራሲ የእግዚአብሔር ባህሪያት ወይም communicative attributes የምንላቸው አሉ። የቅድስና ባህሪውን እንካፈላለን። ሌሎችም የምንካፈላቸው ነገሮች አሉ። የማንካፈላቸው የእግዚአብሔር ባህሪያት አሉ። ኢ ተወራሲ የእግዚአብሔር ባህሪያት ወይም non communicative attributes የሚባሉ መቼም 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 የማንጋራቸው የእግዚአብሔር ባህሪያት አሉ። እንደው አንድ ጥቀስ ካላችሁኝ እግዚአብሔር ይመለካል። እንካፈላለን፣ ይሄንን እንጋራለን፣ ይሄንን አንጋራም። ለዘላለም እኛ እግዚአብሔርን ምን እናደርጋለን? እናመልካለን። እርሱ አምላክ ነው፣ አምላካችን ነው እሱ። ስለዚህ እንጋራለን ሲባል ሙሉ በሙሉ ጠቅልለን ትንንሽ ግልገል እግዚአብሔር እንሆናለን ብለን እንዳናስብ። የእግዚአብሔር አብ ሙሉ በሙሉ የባህሪውን ነጸብራቅ ሆኖ አብን በሙላት የገለጠው ኢየሱስ ክርስቶስ ብቻ ነው። አብን መግለጥ የቻለው እሱ ራሱ እግዚአብሔር ስለሆነ ነው። ለዚህ ነው የኢየሱስ ክርስቶስ በመካከላችን መገኘት እግዚአብሔር በመካከላችን ነው ያስባለው። አማኑኤል፣ እግዚአብሔር ከኛ ጋር ነው ያልነው ኢየሱስ እግዚአብሔር ስለሆነ ነው። እግዚአብሔር በመካከላችን አደረ፣ በመካከላችን ኖረ የምንለው ኢየሱስ ክርስቶስ እግዚአብሔር ስለሆነ ነው። ስለዚህ የእግዚአብሔር ልጅ የሚለው ሐረግ ለኢየሱስ ክርስቶስ ሲውል እንደ context ኡ እውነተኛ እስራኤል ማለት ነው፣ ንጉሥ ማለት ነው፣ አምላክ ማለት ነው። እውነተኛ እስራኤልነቱ እኛም የምንጋራው ነው። ምክንያቱም በሮሜ ምዕራፍ 9 ላይ ሐዋርያው ጳውሎስ ልጅነት ለእነርሱ ነበር ኪዳንም መቅደስም ካለ በኋላ ዝቅ ብሎ አሁን ግን እስራኤል ሁሉ እስራኤል አይደሉም ይልና እንደገና በጣም ዝቅ ብሎ ስታነቡት ሮሜ 9 ላይ ምንድን ነው የሚለው? ሕዝቤ ያልነበረውን ሕዝቤ ብዬ ጠራሁ። ሆሴዕ የተናገረውን ልጆቼ አይደላችሁም በተባሉበት ስፍራ አሁን የእግዚአብሔር ልጆች ይሆናሉ ብሎ የእግዚአብሔር ልጅነት ለሚያምኑ ሁሉ የተሰጠ መሆኑን ይነግረናል። ስለዚህ ለእስራኤል ብቻ ተሰጥቶ የነበረው ለአንድ ዓላማ መመረጥ፣ ለአሕዛብ በረከት ለመሆን፣ ለአሕዛብ ብርሃን ለመሆን፣ ለዛ ዓላማ መመረጥ አሁን የኛ ሆኗል። ለአሕዛብ ብርሃን የምንሆነው እኛ ነን። በስጋ አሕዛብ ነን፣ እኛም ግን በመንፈስ እስራኤል ስለሆንን፣ እንደ አብርሃም በማመን አብርሃም አባታችን ስለሆነ፣ እንደ አብርሃም በማመን አብርሃም አባታቸው ላልሆነ እስራኤላውያንም ሁሉ አሕዛብ ይሄን ብርሃን ማብራት፣ ይሄንን የእግዚአብሔር በረከት መግለጥ፣ ለሌላው መትረፍ እንደ አማኝ የኛ ኃላፊነት ነው እና ዛሬ ያለንበትንም እንድንፈትሽ ያደርገናል። እስራኤል የወደቀችበትን አወዳደቅ እኛም እንዳንወድቅ መጠንቀቅ አለብን። ሁሌ የራሳችንን ሰዎች ብቻ በዙሪያችን የምናሰባስብ ከሆነ፣ ጓደኝነታችን አማኝ ከአማኝ ጋር የሆነ ነገር እርስ በርሳችን ብቻ ሆኖ ለሌሎች ብርሃኑን ማብራት ካልቻልን፣ የእግዚአብሔርን ፍቅር ለሌሎች ማሳየት ካልቻልን እስራኤል እንደሆነችው ነው እየሆንን ያለ ነው። እስራኤል ለአሕዛብ በረከት መሆን አቃታት። ለአሕዛብ የእግዚአብሔርን መልካምነት መግለጥ አቃታት። ትኩረቷ ሁሉ ለማን ነው? ለእሷ ነው፣ ለእሷ ነው። እንደሱ እንዳንሆን ያሰጋል። እንደገና ደግሞ ክርስቶስ የእግዚአብሔር ልጅ ሲባል አምላክ መሆኑን በማወቅ፣ እኛ የባህሪው ተካፋዮች መሆናችንን በማወቅ እግዚአብሔርን በማክበር መኖር አለብን። በዚህ ዘመን ለአማኙ ከሚቀርቡለት በመርዝ የተለወሱ ትምህርቶች መካከል በሁሉ ነገር ኢየሱስን ታች አውርዶ የእኛ አቻ ማድረግ ነው። ወይም እኛን ወደ ላይ አውጥቶ ከኢየሱስ ጋር ትከሻ ለማገፋፋት የመፈለግ ፍላጎት አለ። ኢየሱስ አምላካችን ነው። ቶማስ ጌታዬ አምላኬ ብሎ በእግሩ ስር የተንበረከከው ተሳስቶ አይደለም፣ ገብቶት ነው። እኛም ኢየሱስን ጌታዬ አምላኬ ብለን በእግሩ ስር እንወድቃለን እንጂ እኩያችን አድርገን አንናገርም። እኔና አብ አንድ ነን ብሎ ጳውሎስ አልተናገረም። ጴጥሮስ፣ ዮሐንስ አልተናገሩም። ሐዋርያት በጭራሽ አልተናገሩም። ቤተ ክርስቲያን፣ የቀደመችው ቤተ ክርስቲያን አልተናገረችም። እስከ ዛሬም ድረስ የተናገረ የለም። እና አንዳንዴ ከመካከላችን እንደሱ የሚሉ ድምፆች ስንሰማ ይሄ ድምፅ ጤናማ ድምፅ አይደለም። የሐዋርያት አስተምሮ እሱን እንድናደርግ አይፈቅድልንም። ቤተ ክርስቲያን ሐዋርያዊት የምትሆነው የሐዋርያትን ቤተ ክርስቲያን መጠበቅ፣ ማስጠበቅና ማስተላለፍ ከቻለች ነው። ከክርስቶስ ጋር አቻ አይደለንም። ኢየሱስ አምላካችን ነው። እኛ ባሪያዎቹ ነን። ሐዋርያው ጳውሎስ የሮሜ መልእክቱን ሲጀምር ራሱን ሲያስተዋውቅ እንዲህ ብሎ ነው፣ የኢየሱስ ክርስቶስ ባሪያ ብሎ ይጀምራል። ሐዋርያው ያዕቆብ የጌታ ወንድም የተባለ ነው። በስጋ ወንድም ጭምር ነው። መልእክቱን ሲጽፍ የጀመረው የኢየሱስ ክርስቶስ ባሪያ ብሎ ነው የጀመረው። ሐዋርያው ጳውሎስ የፊልጵስዩስ መልእክቱን ሲጽፍ የክርስቶስ ባሮች የሆኑ ጳውሎስና ጢሞቴዎስ ብሎ ነው የሚጽፈው። አማኞች የክርስቶስ ኢየሱስ ባሮች ናቸው። ሐዋርያው ጳውሎስ የክርስቶስ ባሪያ ከሆነ፣ ጢሞቴዎስ የክርስቶስ ባሪያ ከሆነ፣ ሐዋርያው ያዕቆብ የክርስቶስ ባሪያ ከሆነ፣ ሁላችን የክርስቶስ ምኖች ነን? ባሮች ነን። ኢየሱስ ምናችን ነው? ጌታችን ነው። አዎ ወንድማችን ነው፣ ግን ወንድማችን ብቻ አይደለም። ኢየሱስ ጌታችን ነው። ኢየሱስ አምላካችን ነው። ሲመጣ ጎሽ ወንድሜ ብሎ አይደለም የሚቀበለን። ጥሩ አገልግላችሁ ወዳጅ ጓዴ ብሎ ጀርባችሁ መታ መታ የሚያደርጋችሁ እንዳይመስላችሁ። አንተ በጎ ታማኝ ባሪያ። እግዚአብሔር ረድቶን፣ እግዚአብሔር ረድቶን በጽድቅና በጥንቃቄ እግዚአብሔርን በመፍራት አገልግለን አክሊል የሚኖረን ከሆነ አክሊላችንን ስንቀበል የምናደርገው የመጀመሪያ ነገር አክሊላችንን አውልቀን በእግሩ ስር እናስቀምጣለን።